ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ክቡር ሊቀ ኅሩያን አንተነህ የኦስሎ ማኅደረ ስብሐት ቅዱስ ልደታ ለማርያም ቤተ ክርስቲያን አስተዳዳሪ፣ ክቡር ወንድማችን ሊቀ መዘምራን መርጌታ ዳዊት፣ የተከበራችሁ የእግዚአብሔር አገልጋዮች፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ ዕለት በዚህ ቅዱስ ስፍራ የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን ዋላችሁ?
እግዚአብሔር ይመስገን።
ኧረ አልሰማሁም። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እኔ ትንሽ ድምፅ አልወድም። በደንብ ጩሁ። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ኑሮ እንዴት ነው? ሕይወት እንዴት ነው? እግዚአብሔር ለዚህ ሰዓት ስላደረሰን ስሙ ከፍ ይበል። አሜን በሉ። ምስጋና ይግባው። ያለውን ሳይሆን ራሱን ሰጥቶ ሰው የሚወደውን መውደድ በማይችልበት ዓለም የምንጠላውን ጠላቶቹን አፍቅሮ እስከ ሞት ድረስ የደረሰ፣ በብዕር ጫፍ ሳይሆን በደሙ ቀለምነት ስማችንን የጻፈ፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን ያመጣን፣ ሞታችንን በሞቱ ሙት ያደረገልን፣ የትንሣኤያችን ሁሉ በኩር፣ የመጀመሪያው አልፋ የመጨረሻው ኦሜጋ አምላካችን ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን። አምላክን በድንግልና ጸንሳ በድንግልና የወለደች፣ ከወለደችም በኋላ ማኅተመ ድንግልናዋ ሳይለወጥ እንደ ወትሮ የኖረች፣ ከአንስተ ዓለም እግዚአብሔር ለእናትነት የመረጣት የመዳናችን ምክንያት እመቤታችን እናታችን ቅድስት ድንግል ማርያም ከፍጡራን ሁሉ በላይ ከፈጣሪ በታች ክብርና ምስጋና ይድረሳት።
አሜን።
ሌሎቹም ቅዱሳን እግዚአብሔር ባከበራቸውና በሰጣቸው የጸጋ ስጦታ መጠን ክብርና ምስጋና ይድረሳቸው።
አሜን።
እግዚአብሔር አምላካችንን በማመስገን ትምህርታችንን እንጀምራለን። ይህ ቀን እጅግ ደስ የሚል ቀን ነው። እንደሰማሁት አዲስ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኖርዌይ ኦስሎ ተቋቁማ ጽላት ገብቶላችሁ፣ ጽላት መጥቶላችሁ በሊቀ ጳጳሱ በቅዱስ ሲኖዶስ አባል በብፁዕ አቡነ እንጦንስ ጽላት መጥቶ ሕጋዊ መስመር ይዞ በቅብአ ሜሮን ቦታው ከብሮ የሰበካ ጉባኤ ተቋቁሞ አስተዳዳሪ ተሰይሞ ምዕመናን እንዲቆርቡ፣ ሕፃናት ክርስትና እንዲነሱ፣ ያላመነ እንዲያምን፣ ወንጌል እንዲሰበክ ቤተ ክርስቲያን ተመስርታ ከዛ በኋላ ደግሞ ሕጋዊ ማንነት አግኝታችሁ ዛሬ በዛሬው ቀን ቤተ ክርስቲያኑን ተረክባችሁ ለመገልገል እግዚአብሔር የፈቀደበት እመቤታችን የምልጃዋን ስራ የሰራችበት ቀን ስለሆነ እግዚአብሔር አምላካችንን አመስግኑት። እንግዲህ ከዚህ በፊት እንደምታውቁት ባለፈው ጊዜ ልደታ ስትነግስ ሊቀ መዘምራን ዳዊት በእውነት ቀኑን ሙሉ ማለት ይቻላል ያለ እረፍት እንደዋወል ነበረ። አገር ቤትም ባለን የቀረበ ወንድማዊ ግንኙነት እባክህ ቦታችንን እየው፣ ጥሩ ክርስቲያኖች አሉ፣ ጎብኘን እባክህን ይለኝ ነበረ። እኔ ማንቸስተር ስላሴ ሲነግስ ነው የመጣሁት፣ 4 ወር ሆነኝ። ከዛም ስኮትላንድ ነበርኩ፣ ለንደንም ነበርኩ። በተለያዩ ቦታዎች ጉባኤዎች ነበሩንና በዛን ዕለት ልመጣ አስቤ እንግዲህ ፈቃደ እግዚአብሔር አልነበረም። የሆነ ሆኖ እግዚአብሔር ያሰበው አይቀርምና እግዚአብሔር ዛሬ ፈቅዶ መስተካከል ያለበት ነገር ሁሉ ተስተካክሎ እኔን ከእናንተ ከወንድማችሁ እኔን ወንድማችሁን ከእናንተ ጋር ያገናኘ ቸሩ መድኃኔዓለም የተመሰገነ ይሁን። ከዚህ በላይ ምንም ደስታ የለም። በሰው ሀገር ስንሰደድ የሚመራንን እግዚአብሔርን እናውቀው ነበረ። የምንሄድበትን ምን እንደሚገጥመን ግን አናውቅም ነበረ። ሲመራን የነበረው እግዚአብሔር አሁንም ድረስ በሰው ሀገር ከነቢዩ ከዳንኤል ጋር ወደ ሰው ሀገር የተሰደደ፣ ከሰለስቱ ከሶስቱ ወጣቶች ጋራ ከሰለስቱ ደቂቅ ጋራ የተሰደደ እግዚአብሔር፣ ከዮሴፍ ጋራ ከከነዓን ተሰዶ በሰው ሀገር ያበዛቸው እግዚአብሔር በዘር በትዳር የባረካቸው እግዚአብሔር፣ ያልተለያቸው አምላክ ዛሬም ከእናንተ ጋር ተሰዶ ዝማሬውን፣ ቅዳሴውን፣ ምስጋናውን፣ ስብከቱን፣ ሁሉን ነገር እንዳይቋረጥባችሁ እግዚአብሔር ይህን አድርጓል። ስለዚህ ተከትሏችሁ የመጣ እግዚአብሔር ዛሬም እንድታመልኩት፣ ዛሬም እንድትከተሉት ይፈልጋልና ያልተወን እግዚአብሔር፣ በሄድንበት ቦታ የሚሰበስበን እግዚአብሔር፣ ድምፁን የሚያሰማን እግዚአብሔር ታላቅ ነው ወገኖቼ። ክብር ለዚህ አምላክ ይሁን። እንግዲህ ዛሬ አጭር መልእክት አስተላልፋለሁ። ይሄን ያህል ሰው እኔ አልጠበቅኩም። በጣም ብዙ ሰው ነው የመጣው። በጣም ብዙ ሰው ነው የመጣው። ምክንያቱም ከዚህ በላይ የለም። እግዚአብሔር እኔ ችግር የለብኝም። አንድን ሰው ቢሆን እሰብካለሁ፣ ሁለትም ካገኘው እሰብካለሁ። እግዚአብሔር የአንድን ሰው ዋጋ የማያውቅ አገልጋይ አገልጋይ አይደለም። እግዚአብሔር በገነት ዛፎች መካከል ሁለት ነፍስ ፈልጓል። እናንተ ደግሞ ከሁለትም በላይ ናችሁ። ስለዚህ ቤተ ክርስቲያን ብላችሁ መጥታችኋል። እግዚአብሔር የሚያስተላልፈውን መልእክት ትሰማላችሁ። ነገ ደግሞ በሚሰጠን መርሃ ግብር መሰረት ማልደን መጥተን ከዚህም በላይ ሕዝብ ቤተ ክርስቲያኑ ሞልቶ ተጠራርተን ተደዋውለን የምንነግራችሁ ወቅታዊ መረጃ አለ። ይህን ወቅታዊ መረጃ የትም ቦታ አታገኙትም። ሁላችንም እዚህ ነው የምንሰማው። ስለ ሕይወታችን፣ ስለ ነፍሳችን የሚጠቅመን የቤተ ክርስቲያን መልእክት ነው። እግዚአብሔር አምላካችን የነገ ሰው ይበለን። እስቲ አንዴ ቆም በሉ። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉን በዝተን፣ አለን በእግዚአብሔር ሁሉን አልፈን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን። እስቲ የማይናገር እስቲ አለን በሉ። አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን ድገሙት፣ አለን በሉ። አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። ለካ ሰው ስለሮጠ አይቀድምም፣ ጉልበታም ስለታገለ አይጥልም። ጎልያድ ወድቋል በዳዊት ጠጠር፣ የእኛ አምላክ ስሙ ከፍ ይበል ይክበር። እግዚአብሔር ስሙ ከፍ ይበል ይክበር። ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። በሚነድ እሳት መሃል ሆነን አልሞትንም፣ ዛሬ በሕይወት አለን። ያልሰማ ሁሉ ይስማ ይግረመው፣ ያመለክነው እግዚአብሔር እንዲህ ነው። ያመለክነው እግዚአብሔር እንዲህ ነው። የሉም ሞተዋል ሲሉ ኖረን፣ የሉም ጠፍተዋል ሲሉ በዝተን፣ አለን አለን በጌታ ሁሉን አልፈን፣ አለን በእግዚአብሔር ሁሉን አልፈን፣ አለን በጌታ ሁሉን አልፈን። አሕዛብ ዝክራችንን ሊያጠፉ ቢደክሙ ብዙ ዘመን ቢለፉ፣ ከአሸናፊዎች ሁሉ በልጠን አልሞትንም እሺ፣ ውጭ ያላችሁ ገባ በሉ፣ መልእክት እንድንሰማ እንዳያመልጣችሁ ገባ በሉ። ሁላችንም አንድ ሀሳብ እንሁን። ስራ ለሰሪው በሉ።
ስራ ለሰሪው።
ስራ ለሰሪው።
ስራ ለሰሪው።
አልሰማሁም። ስራ ለሰሪው።
ስራ ለሰሪው።
በዚህ ርዕስ መልእክት አስተላልፋለሁ። ስራ ለሰሪው። ምንድን ነው ያልኩት? ስራ ለሰሪው።
ስራ ለሰሪው።
ስራ ለሰሪው ማለት ስራ እሾክ የተከለውን የዘራውን ሰው መልሶ ይወጋል። መጥፎ ስራም ባለቤቱን መልሶ ያጠፋል። አሁን ዛሬ ልነግራችሁ የፈለግኩት፣ በዚች አጋጣሚ ላስተላልፈው የፈለግኩት መልእክት፣ ሰው መጥፎም ቢሰራ ጥሩም ቢሰራ ለእያንዳንዱ እንደ ስራው ዋጋውን የሚከፍል እግዚአብሔር አለ። ለእያንዳንዱ ሰው በሰማይ አገር ማቴዎስ 25:31 ላይ በጎች በቀኝ ይቆማሉ፣ ፍየሎች በግራ ይቆማሉ። ኃጥአን በቀኝ፣ ኃጥአን በግራ፣ ጻድቃን በቀኝ ቆመው ሁሉም የእጃቸውን ያገኛሉ። ይህን እናምናለን። አትሳቱ አለ ገላትያ 6:7 ላይ፣ እግዚአብሔር አይዘበትበትም። ሰው የዘራውን ያንኑ ደግሞ መልሶ ያጭዳልና አለ። ማንኛውም ሰው በዚህ ዓለም ላይ ክፉ ካደረገ ክፉ ያደረገውን ነገር መልሶ የሚያጭድበት እግዚአብሔር በፍርድ ዙፋን ላይ የሚቀመጥበት ቀን ቀጠሮ ተይዞለታል። አሁን እኔ ልነግራችሁ የፈለግኩት ሰዎች በዚህ ዓለም ላይ ዕድሜያችን 70 ዓመት ነው፣ ቢበዛ 80 ነው። ያውም ከሸማኔ መወርወሪያ ይልቅ ዘመናችን በጣም ፈጣን ነው። ከሸማኔ መወርወሪያ ይልቅ በሚፈጥነው ዕድሜያችን ደስ የማያሰኙ ቀናቶች ይመጣሉ። ዛሬ የምንታጠቀውን ሱሪ ነገ ሰዎች ያስታጥቁናል። የእንቁላል ጣፋጭ ነገሩ አስኳሉ ላይ ነው። የሰው ጣፋጭ ነገሩ ወጣትነቱ ላይ ነው። ለዚህ ነው ጠቢቡ በመክብብ 12 ላይ ደስ የማያሰኙ ቀናቶች ወደ አንተ ሳይመጡ በጉብዝና ወራት ፈጣሪህን አስብ ያለ። ሰው ዕድሜው አንድ ቀን በአረፍተ ዘመን ይገታና ያልፋል። ካለፈ በኋላ የማይቀርበት ዓለም አለ። ካሁን በኋላ መቶ መቶ ዓመት እንኳን ለሁላችን ከዚህ ደቂቃ ጀምሮ ቢሰጠን የዛሬ 100 ዓመት ሁላችንም የለንም። ወደ ቀጣዩ ዓለም እንሄዳለን። ጊዜያዊ ማቆያም አለ፣ ገነትና ሲኦል እንደ ፖሊስ ጣቢያ። ስለዚህ ከዛ በኋላ መጥተን ከሞት ተነስተን ሚካኤል ሶስት አዋጅ አውጆ ሙታን በሙሉ ተነስተው ሴቶች 15 ዓመት ቆነጃጅት፣ ወንዶች የ30 ዓመት ጎልማሳ ሆነው እርጅና የለ፣ ሽበት የለ፣ መጉበጥ የለ፣ መሰደድ የለ፣ ወረቀት አገኘው ተከለከልኩ የለ፣ ጭንቀት የለ፣ በቃ ስኳር ደም ቀነሰ ጨመረ፣ ምንም የፖለቲካ ሽኩቻ የሌለበት አዲስ ዓለም አለ። ሰላም ምግባችን፣ ፍቅር መኖሪያችን ሊሆን ቀጠሮ ተይዞለታል። አሁን እኔ ዛሬ የምነግራችሁ ሰው ኃጢአት ከሰራ ገሃነመ እሳት ይወርዳል፣ ኋላ ይፈረድበታል የሚለውን አይደለም። በሰማይ ነፍሱ ትቀጣለች የሚለውን አይደለም። አዎ እሱ ትቀጣለች። እኔ አሁን የምነግራችሁ እዛ ጋር ከመድረሳችን በፊት መጥፎ ስራ የሰራ ሰው ዛሬም በዚህ ምድር ዋጋውን ያገኛል፣ አይኑ እያየ። ጥሩ ስራም የሰራ ሰው በዚሁ ምድር ላይ አይኑ እያየ የዘራውን አጭዶ ነው የሚሞተው። አባቶች ምን ይላሉ? ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ጽድቅና ኩነኔ እንዳለ 100% ያምናሉ። ነገር ግን ጽድቅና ኩነኔ ባይኖር እንኳን ብሎ የሚያምን ሰው የለም ብሎ እግዚአብሔር የለም ብሎ የሚያምን ሰው ክፉ ከማድረግ ምን ማድረግ ይሻላል? አቤት መጥፎ።